እድሜያችን እየሮጠ ነው። እኛ ግን ምንም እያደረግን አይደለም። ለምን? አንዳንዴ በህይወት መንገድ ላይ ዙሪያችን ሁሉ ዝም የሚልበት የሆነ ጥግ ላይ ቆመን መንቀሳቀሻ የምናጣበት፣ ዓላማችን ምን እንደሆነ ምን እንደምንፈልግ የሚጠፋብን ብቻ የሆነ የምንቆምበት ዘመን አለ። ልማር ወይስ ልስራ? የምንወደውን ነገር ወይስ እናድርግ ወይስ የሚያዋጣን ትክክል ነው ብለን የምናስበው ወይስ ሰዎች የመረጡልን? በጣም ትልቁ ህመም የሆነ ጥያቄ ደግሞ ጊዜን እያቃጠልኩ ነው፣ ህይወቴ እንዴት ነው መምራት ያለብኝ የሚለው። ምንም አለማድረግ ማለት ምንም አለማድረግ ማለት አይደለም። የኛ የመዘግየት ለእግዚአብሔር የሚስራው ጊዜ ነው። የአልዓዛር 4 ቀን መቃብር ውስጥ መሆን ለትንሣኤ እንደነበር ሁሉ ማለት ነው። ሰዎች እግዚአብሔርን በመጠበቅ የሚባክን ጊዜ የለም። እርሱ ምንን መቼ ማድረግ እንዳለበት ያውቃል። ያቆምነው እንዴት መጀመር እንዳለበት ያውቃል። የቆምንና የትም መሄጃ እንደሌለን የሚሰማን ስሜት የሂደቱ አካል ሊሆን ይችላል። እግዚአብሔር ደግሞ እየሰራ ነው። በጣም ያማራል አይደል? ማለት በተመሳሳይ ኃጢአት ሁልጊዜ መውደቅ፣ ከዛ ለዛ ኃጢአት ብሎ ደግሞ በየዕለቱ ንስሐ አባት ጋር እየሄዱ ለመናዘዝ መሞከር ማለት ይሰለቻል። በቃ ለምንድን ነው ሁልጊዜ በቃ እነሳለሁ፣ ሁልጊዜ ንስሐ እገባበታለሁ፣ ሁልጊዜ ለራሴ ቃል እገባለሁ፣ እገዘታለሁ፣ በዚህ ዓመት በዚህ ቀን ከዚህ በኋላ አደርገውም ብለን በየዕለቱ የምንወድቅበት ኃጢአት አለ እና ሁላችንም ሰልችቶናል። መተው እንፈልጋለን። ከንስሐ ከስጋው ደግሞ በኋላ ደግሞ ያንን ህይወት ትተን አዲስ ህይወት መጀመር እንፈልጋለን። አንዳንዶቻችን እንደውም ንስሐ ባንገባውና ወደ ስጋው ደግሞ ማንቀርበው በዚህ ምክንያት በዚህ ኃጢአት ተመልሼ ብወድቅስ ብለንና መውደቅ መነሳት ሁላችንም አሰልችቶናል። አቡነ ሺኖዳን አንድ ወጣት ሄዶ ጠይቋቸው ነበር። አባቴ በቃ ሁልጊዜ እነሳለሁ ግን እወድቃለሁ፣ እነሳለሁ፣ እወድቃለሁ፣ እነሳለሁ፣ እወድቃለሁ እና ደከመኝ፣ ንስሐ መግባትም አስጠላኝ፣ ምን ላድርግ አላቸው። አቡነ ሺኖዳ የመለሱት መልስ እጅግ አስደናቂ ነበር። ልጄ እነሳለሁ እወድቃለሁ፣ እነሳለሁ እወድቃለሁ አይደለም፣ አንተ ቅደም ተከተሉን ቀይረኸዋል። እወድቃለሁ፣ እነሳለሁ፣ እወድቃለሁ፣ እነሳለሁ የሚባለው አሉት ይባላል። እና በክርስትና ህይወት ላይ እየተነሱ መውደቅ ሳይሆን እየወደቁ መነሳት ነው። በክርስትና ዓለም ሁሌ ማሸነፍ የለም መታገል እንጂ። ስለዚህ ብወድቅም እነሳለሁ እያሉ መበርታት፣ ያንን ኃጢአት መታገል አስፈላጊ ነው። በንስሐ በስጋው ደግሞ መታገል አስፈላጊ ነው። እግዚአብሔር ደግሞ በጣም የሚገርመው ነገር ከዛ ኃጢአት መቼ አንተን ነፃ እንደሚያወጣ ያውቃል። ብቻ በተስፋ መጠበቅ ነው፣ ተስፋ ማድረግ ነው። ምንም ነገር እንዳለበት አይቀጥልም። ሁሉም ነገር ህመሙም ደስታውም ማለት አልፈናቸው አልኩ ብዙ ነገር እኮ አሳልፈናል። እኔ እንደውም ምስክሮች ናቸው እስከዛሬ በህይወት ያሳለፍካቸው ነገሮች አሁን ያለህበት ሁኔታ እንደሚያልፍ ምስክር ነው። ለምን እንደምንጠራጠር አላውቅም። ግን ህመሙ ደስታው ሁልጊዜ ጭንቅላታችን ላይ አንድ መደጋገም ያለብን ቃል እንደዚህ አይቀጥልም፣ አይቀጥልም፣ ያልፋል። እየተደሰትክ ነው፣ አሁን ሁሉም ነገር እንዳለ እየተሰማ ነው፣ ያልፋል። እያዘንክ ነው፣ ህይወት ጨላልሞብሃል፣ ያልፋል። የማያልፈው እግዚአብሔር ነው። እሱን ብንይዝ ይሻላል።
አንድ ቀን የሚያገኘን አምላክ አለ። አንድ ቀን የሚያወጣን አምላክ አለ። በድካም አብዝተ፣ በጉስቁልና አብዝተ፣ በኃጢአት አብዝተ ተጥለን ሊሆን ይችላል፣ እንዳትረሱ። እግዚአብሔር ግን አንድ ቀን የቆሸሸውን የሚወለውልበት ቀን አለ። የጠቆረውን የሚያነጣበት ቀን አለ። የተጣለውን የሚያነሳበት ቀን አለ። የጠወለገውን የሚያለመልምበት ቀን አለ። የደከመውን የሚያበረታበት ቀን አለ። የተቀበረውን የሚያነሳበትና የሚያወጣበት ቀን አለ። እሱን ቀን ብቻ በተስፋ መጠበቅ። የእግዚአብሔርን የተስፋ ቀን ሳትጠብቁ አደራችሁን የራሳችሁን የተስፋ ቀን አታጨልሙ። አንተ እግዚአብሔር ምን ሊሰራብህ እንደሆነ ምን ታውቃለህ? ራስህን ለጽድቅ ደግሞም ለቅድስና አዘጋጅ እንጂ እግዚአብሔር ብዙ ስራ እንዲሰራብን ያዘጋጀን እንደሆነ ምን እናውቃለን? ክርስቲያኖች እኛ ልዩ ለመሆን ነው የተፈጠርነው። ክርስቲያን የሚሆን ነው በጣም ልዩ። ለዚያ ራሳችሁን አዘጋጁ። ራሳችሁን ምንም እንዳይደለ አድርጋችሁ መቁጠር ተው። ከጸጋ ወደ ጸጋ፣ ከኃይል ወደ ኃይል፣ ከክብር ወደ ክብር በመንፈሳዊነት እያደጋችሁ ለሌሎች ለማብራት ተዘጋጁ። የት አሉ የምታደንቋቸው የፊልም አክተሮች? የት አለ በደሞዛቸው ምክንያት የምትቀኑባቸው ኳስ ተጫዋቾች? የአንተ ሰማያዊ ዋጋ እንደሚበልጥ አየኸው። ጊዜያዊ ነው። እድሜ ሲሄድ ደሞዙ የሚቋረጥ ነው። ውበት ሲረግፍ ደም ግባትም ሐሰት ሲሆን ሁሉም የሚቀር ነው። የዚህን ዓለም ሕንፃና ቤት ተድላና ደስታ እያየን በተለይ ወጣቶች አንመሰጥ፣ አንደነቅ፣ እጅግም አንደነቅ፣ እጅግም አንመረር፣ ተስፋ እንዳንቆርጥ ይህችን ዓለም አጣው ብለን አንዘን። ዓለምን ተመልከቷት። የመከሯ ጊዜ ጠውልጓል ነው ወይማለች። ግፍና መከራዋ በዝቷል። ሰው ቁልቁል እንኳን መዘቅዘቅ ጀምራለች።
መሳሪያ መግደያ በላብራቶሪዎች ማምረት የጀመረች ጨካኝ ሆናለች። ደስታዋ ጭምር ጠፍቷ። ታዲያችን ነው የምትወዳት። መሐንዲስ ልትሆኑም ላትሆኑም ትችላላችሁ። ዶክተር ልትሆኑም ላትሆኑም ትችላላችሁ። ምሁር ልትሆኑም ላትሆኑም ትችላላችሁ። ባለጠጋ ልትሆኑም ላትሆኑም ትችላላችሁ። መሞታችሁ ግን አይቀርም። ልንሆን ላንሆን ስለምንችለው ነገር እየባዘን አንኑር። በእርግጠኝነት የሚታወቀው ሞታችን ነው። አንድ ሊቅ እንዳለው ዕለተ ፍትሕ መልካም ይሁን ክፉ ማንም አያውቀውም። በእርግጠኝነት የምናውቀው መሞታችን ነው። ጤና በጠፋ ጊዜ በደዌያት መካከል መጽናት፣ ያገኘነውን ባጣን ጊዜ መጽናት፣ የመጣው በሄደ ጊዜ መጽናት፣ የገባው በወጣ ጊዜ መጽናት፣ አለን ያልነው በሸሸን ጊዜ መጽናት። በቃ ይሄን ካደረግን እግዚአብሔር አብሮን እንዳለ ያረጋግጣል። በሁሉ አመስግኑ፣ ሳታቋርጡ ጸልዩ፣ በጊዜውም ያለ ጊዜውም ጽኑ። ነገርን ለበጎ ሊያደርገው እንደሚችል እመኑ። ይህ ነው የክርስቲያኖች ሕይወት እኮ። በቅዱሳን ያልደረሰ በእኔ ብቻ የደረሰ ምንድን ነው? በሉና ደግሞ ጠየቁ። በዘረዝረው ብዙ ነው እንጂ። አዎ እንኳን በእኛ በክርስቶስ ብዙ ያደረሰች ዓለም። ደግሞስ እዩ በቅዱሳት መጻሕፍት ለተጻፉ እንደ ይቅርታ አድርጎልኝ ሟርተኛ ካላላችሁኝ በቀር ለተዘጋጁ ብርቱ መከራዎችም ጭምር እንድንዘጋጅ አይደል እግዚአብሔር ዛሬ እያስተማረን እየነገረን በቤተ ክርስቲያን እየሰራን ያለው። ለእንዲህ አይነት ነገር ብቻ እኮ አይደል። ከዚህ የበለጡ የምጣር መጀመሪያዎቹ ጊዜ ለሚመጡ መከራዎችም ጭምር የሚያዘጋጅ ስንቅና ትጥቅ የእግዚአብሔርን ቃል ልንይዝ ይገባል። በወንጌል ተጫምተን በተስፋ ደስ ይበላችሁ የሚለውን የእግዚአብሔርን ቃል ይዘን እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናምናለን። በሚመጣ በሚሄድ በሚሞቅ በሚቀዘቅዝ በሚሞላ በሚጎድል ነገር ደስታችሁን ካንጠለጠላችሁት፣ አዎ ሐዘን በቅርብ ይቀጠቅጣችኋል። የትም እንሂድ የት፣ እንዴትም እንኑር እንዴት፣ በምንም ሁኔታ እንመላለስ፣ አንድ ነገር ግን እርግጠኛ እንሆን፣ እግዚአብሔር አብሯችን ይወጣል። ከመንፈሳዊ ሕይወት አትለየኝ፣ ይልቅ ከጉያህ እንዳልወድቅ አንተ ጠብቀኝ። ይልቅ ከአንተ እንዳልፈናቀል እርዳኝ። ይልቅ ከዚህ ልዕልና እንዳልወርድ፣ ከዚህ መንፈሳዊነት እንዳልወርድ፣ ከዚች ቤተ ክርስቲያን እንዳልወጣ፣ ከዚህ ዝማሬ እንዳልፈናቀል፣ ከዚህ ኪዳን እንዳልለይ፣ ከዚህ ዕጣን እንዳልወጣ ይልቅ አንተ ጠብቀኝ። ከዚህማ አታውርደኝ። እኔ ኃጢአተኛ ልጅህ ነኝ፣ ጠልቼህ አይደለም ተታልዬ ነው በሉት። ደክሞኝ እንጂ ክጄህ አይደለም በሉት። ከቦርሳ ውስጥ ብወድቅም ያንተ ድሪም ነኝ። ከመንጋ ውስጥ ብጠፋም ከበጎችህ አንዱ ነኝ። ከፊትህ በኃጢአት ምክንያት ብርቅም ከልቤ ግን አላወጣሁህም በሉት። የትም ብትወድቁ ያነሳችኋል። ወገኖቼ ሰይጣን ይህን ያህል ከጣለን እግዚአብሔር ደግሞ እንዴት እንደሚያነሳችሁ አስቡት። ወደማናውቀው ክብር ነው የሚያደርሰን እግዚአብሔር። እየጠበቀን እኮ ነው እግዚአብሔር። ወገኖቼ ወጣቶቹ እመኑት፣ ሲያሳፍራችሁ እዩት። እግዚአብሔር ማንን አሳፍሮ ያውቃል? አብርሃምን ነውን? በድህነት ተንከራቶ በባለጠግነት አልመለሰው? ባዶውን ወጥቶ ያዕቆብን በብዙ መንጋና እረኛ በብዙ ልጆች አላመጣው? ሙሴን ተመልከቱት። ባዶውን ከድሎት ቤት ወጥቶ የሕዝቡ መሪ፣ የመንጋው አስተማሪ፣ የሕጉ መጋቢ፣ የብዙ ራእዮችና ባለጠጎች አላረገው? ታዲያ ይህ እግዚአብሔር ከኛ ጋር የለም? ወጣቶቹ እመኑት፣ አምልኩትና እመኑት እንጂ እንዳትፈሩ። እመን እንጂ አትፍራ። ብዙዎቻችሁ ፈርታችሁ ኃጢአት እየሰራችሁ እንደሆነ እናውቃለን።
አንዳንድ ጊዜ እግዚአብሔርን ተከትላችሁ ስትመጡ ተደጋጋሚ ጨለማ ይገጥማችኋል። ይበራልኛል ስትሉ እንዲያውም መጀመሪያ ይበራላችሁ የነበረው መጨለም ይጀምራል። እንጸልይ ስንል ቅዠቱ አለ፣ እንቅልፉ ይመጣል፣ ህመም አለ። እንጹም ሲባል ህመም አለ፣ እንስገድ ሲባል ደዌ አለ፣ ድካም አለ። እንረፍ ሲባል ኃጢአት አለ።
ስቃይ ይሆናል። ግን እነዚህ ሁሉ ነገሮች ታግሶ ማለፍ ነው። ዛሬ እንጂ ነገ እኛ አይደለም። ቀን መብራት ነው። እግዚአብሔር መቼ እንደሚያጠፋው አይታወቅም። ዛሬ ማታ ልም ያደርገዋል ይችን የቀን መብራታችን። እድሜ ብርሃን ነው። ብርሃን ሳለላችሁ ተመላለሱ ብሏል። ዛሬ ክርስቶስ መብራቲቱን እፍ ካላት የለም። መተን ንስሐ ልግባ የለም። እባክህ አንድ ቀን ፍቀድልኝና ተመልሼ ከቄስ ጋር ተገናኝቼ ልምጣ የለም። ክርስቶስ ወይ መልሼ ዛሬ ተቆጣህ ብለህ ብትፈርድብኝ አንድ ቀን ወደ ዓለም ተመልሼ ያልተቆጣ ሰው ሁኜ ልመለስ አይፈቀድም። የአንድ ቀን ዛሬ የዓመታት እድል ሰጥቶን ከወሰደን በኋላ ግን የአንድ ቀን እድል እንኳን አይሰጠንም። ይህን ነው የምላችሁ። ዛሬ መመለስ አለብን። እውነቴን ነው። ልማዶቻችን በቃኝ ብለን መሄድ አለብን። ይብቃን፣ ቢበቃን ጥሩ ነው።
ኃጢአት ራስን ያሳጣል፣ ጉልበት ያሳጣል፣ ሀብት ያሳጣል፣ ወዳጅ ያሳጣል፣ ቁመናን ያሳጣል፣ አይምሮን ያሳጣል፣ አስተሳሰብን ይነሳል፣ ይጎትታል፣ ተስፋ ያስቆርጣል፣ ነገን ያሳጣል፣ ዓላማ የለሽ ያደርጋል። የምንኖርለት ነገር እንዳይኖረን ያደርጋል። ሰማይ እንዳይታየን ያደርጋል። ኃጢአት በጊዜው ደስ የሚል የማይጠቅም ገመድ ነው አስሮ የሚይዝ። ኃጢአት አሰድዶት መከራውን አይቶ ተጨንቆ ወደ ቤተ ክርስቲያን የመጣ ሰው ቢኖር እኔ እኮ ርኩስ ነኝ፣ እኔ ቆሻሻ ነኝ፣ እግዚአብሔር ከወገኖቹ ይለየኝ ይሆን አይበል ይላል። አሁን ነገ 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 ስንል ኑ ብሎ ድንገት ያነሳናል። መቅረዟን ድንገት እፍ ብሎ ያጠፋታል። ስለዚህ ንስሐ መግባት አለብን ሁላችንም። ለነገ የምናቆየው የኃጢአት ጥሪት መኖር የለበትም። ኃጢአት ያደነዘዘው ሰው ምንም አይሰማው፣ ተመስጦው ሌላ ነው። አያደንቅ፣ አይሰቀቅ፣ አይጠነቀቅ። በቃ ለቤተ ክርስቲያን አሁን ሰይጣን ከሚጎዳት በላይ እየጎዳን ያለ የልጆቿ መደንዘዝ ነው። የተኛ ሰው ቤቱ ይዘረፋል፣ ቤቱ ይሰረሰራል፣ ሀብቱ ይዘረፋል፣ እሱም ሊገደል ይችላል፣ ቤቱም ሊቃጠል ይችላል። በኃጢአት የተያዘ ሰው ጸጋውን ያጣል። መለወጥ እኮ ነው ያውቃል። እንዳትቆርብ እስኪ የትኛው ጳጳስ ነው የከለከለ? እንዳትቆርቡ፣ ንስሐ እንዳትገቡ፣ እንዳትጸልዩ። እናንተ የአስተዳደር ጥብቅና ከመቆማችሁ በፊት ስለ ነፍሳችሁ የማታስቡለት እና መጠንቀቅ ማለት መጀመሪያ በለመድነው ነገር የሚከፍታቸውን በሮች ሰይጣንን እነሱን ነው ማየት። ኃጢአቱ ከደረሰ በኋላ ከመታገል መጀመሪያ ሊመጣ ሲል በር መዝጋት ነው። መንቃት ማለት ይሄ ነው። ሊመጣ ሲል በር መዝጋት ነው። መንቃት ማለት ይሄ ነው። ሊመጣ ሲል በር መዝጋት ነው። መንቃት ማለት ይሄ ነው። ሊመጣ ሲል በር መዝጋት ነው። መንቃት ማለት ይሄ ነው።